አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁም ትንሹም ትልቁም ትንሹም ትልቁም መድረሻውን ሲያጣ ምድር ቀውጢ ስትሆን አጽም ሲሰበሰብ ምድር ቀውጢ ስትሆን አጽም ሲሰበሰብ አፍረት ይዘዋል፣ አፍረት ይዘዋል፣ አፍረት ይዘዋል ሰው ለፍርድ ሲቀርብ።
እኔ አሁንስ በቃኝ፣ እኔ በቃኝ፣ አቅቶኛል።
ሰላም ሰላም የፕሮግራማችን ታዳሚዎች ሰላማችሁ ባላችሁበት ብዝት ይበል። እንግዲህ ዛሬ ባለ ጉዳይ ይዤ መጥቻለሁ። ባለ ጉዳይ ጉዳይ አለኝ እና ማማክር ነገር አለ፣ በጣም ብዙ ነገር እፈልጋለሁ ብላኝ ጉዳዩን ልሰማ ቤቷ ድረስ ጋብዛኝ ያው እዚች ጋ አለች ባለ ጉዳይ እና ጉዳዩዋ ምን እንደሆነ ባላቅም ያው ያለውን ነገር ከእናንተ ጋር ለመስማት ዝግጁ ሆኜ ነው እና ፈቃደኛ ሆኜ መምጣት ልነግርሽ ነው። በዛውም ካሜራ ይዤ መጥቼ ጉዳዩ በጣም አስጨናቂ ነው፣ እንደዚህ እንደዚህ ነው ብላ ላይ ላዩን የነገረችኝ። ግን ያው ሁኔታውን ደግሞ in detail ምን እንደሆነ ለማወቅ ቤቷ ተገኝቻለሁ እና እንግዲህ እህቴ ሰላም ብዬሻለሁ መቼም ያው አዎ። እና ያለውን ነገር እስቲ ምንድን ነው ለምንድን ነው እንደዚህ ያክል የፈለግሽኝ? ያው በጣም በተደጋጋሚ ደውለሽ ነው እንደዚህ በጣም ግራ የገባኝ ሀሳብ ስላለ ነውና ያው እንግዲህ ጉዳይሽን ልሰማ ነው እዚህ ድረስ የመጣሁት እና ራስሽን በማስተዋወቅና ሀሳብሽን እስቲ ንገሪኝ ነው ማለት ያህል።
ያው ስሜ ህይወት እባላለሁኝ እና በጣም ተጨንቄ ነው፣ ግራ ገብቶኝ ነው። በጣም ረጅም ጊዜ ሆኖኛል። በጣም በቃ ከባድ ሁኔታ ላይ ነው ያለሁት። ልነግርህ አልችልም። ኧረ እኔ እንጃ ልገልጸው አልችልም። በቃ ያለሁበትን ሁኔታ በጣም አስፈሪ ነገር ላይ ነው ያለሁት። የማማክረውም ሰው አጠገብ የለም እና ጎረቤቶቼም ያው አከራዮቼ ናቸው። በቅርቡ ነው የገባሁት። አንድ 5-6 ወር ይሆነኛል እና በርካሽ ብር ነው አከራይተውኝ የገባሁት። በጣም በቅናሽ እንደምታየው ቤቱ ሰፊ ነው፣ ግን የቅናሽ ብር ነው ያገኘሁት። ግን ከገባሁ በኋላ በቃ ልነግርህ አልችልም። ስተኛ ጭንቀት ነው፣ ስተኛ የማየው ቅዠት፣ የማየው ነገር ሁሉ በቃ የማይታመን ነገር ነው። በቃ ሁሉ ነገር መተኛት አልችልም፣ ይጨንቀኛል። ሌሊት ተነስቼ በቃ ሳሎን ነው የምመጣው፣ ወደዚህ ነው የምመጣው እና በቃ ትልቅ ፍርሃት ላይ ነኝ ያለሁት። የሆነ መንፈስ ነገር ይመስለኛል ይታየኛል። አንዳንዴ እቃ ሁሉ ይንቀሳቀሳል። ልታመን አልችልም። በቃ ይሄን የምነግርህን ነገር በቃ ማመን ነው የሚያቅት። ለማን ለማን አናግራለሁ? ግራ ስለገባኝ ነው በቃ ወደ ሚዲያ የሄድኩት እና በቃ ከባድ ሁኔታ ላይ ነው ያለሁት። ያው ዘመዶቼም ሩቅ ነው ያሉት። በቃ ግራ እንዴት ነው እኔ እንትን እያልንልሽ ምናምን ይሉኛል። በጣም እንክብካቤያቸው የተለየ ነው። በአጠቃላይ ግን እኔ እንጃ ከባድ ሁኔታ ላይ ነው ያለሁት። በጣም ከባድ ልነግርህ ከምችለው በላይ።
ያው ዘመዶቼ ጋር አንዳንዴ ስደውል ያው እንደዚህ አይነት ነገር እኮ አንዳንዴ ይከሰታል፣ አንቺ ዝም ብለሽ ነው፣ ፍርሃትሽ ነው፣ ብቻሽን ስላለሽ ነው ምናምን ይሉኛል። እኔ በቃ ያለሁበት ነገር በቃ ማመን የሚከብድ፣ በጣም ማመን የሚከብድ ነገር ላይ ነው ያለሁት። ከባድ ሁኔታ ላይ ነው። እኔ ግራ ስለገባኝ ነው በቃ አንተንም ጠርቼ ይሄንን እንትን ልልህ የፈለኩት እና እኔ እንጃ ምን እንደምትለኝ እንግዲህ አላውቅም። እስኪ ምን
Okay፣ አዎ፣ ያው እንዳልሽኝ ያልሽኝ ያለው ያው ግልጽ ለማድረግ ያክል በቤት ውስጥ መንፈስ ያለ ይመስለኛል እና ወይ የሆነ ሌላ ባዕድ አምልኮ ያለ ይመስለኛል ነገሮች፣ ምክንያቱም ባልፈለኳቸው አቅጣጫዎች እያየሁ ነው። እቃዎች ያለ ፍላጎት ይንቀሳቀሳሉ። እንደዚህ በተኛው ሰዓት ማጋረጃዎቹ ምንም አይነት ንፋስ በሌላቸው ወይ ላይ በጣም እንቅስቃሴዎች ነው ያለው። ወጦች እንደዚህ በቃ ግድግዳ ተቀብተው ሁሉ ይመጣል እና በዛ ድንጋጤ ውስጥ ሆኜ even በሩ እንኳን ተሰብሮብኝ እንግዲህ ምንም በሰበረው ሳላቅ ደንግጬ ስነግራቸው አከራዮቹ እንኳን ችግር የለውም ነው ተኩልኝ አይነት ነገር ነው የምትይኝ እና መንፈስ እንግዲህ እያስቸገረኝ ነው እያልሽኝ ያለሽው ማለት ነው።
አዎ፣ በጣም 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 እሄዳለሁ እንግዲህ አምልኮ እንግዲህ ራሴ ቤተ ክርስቲያን እሄዳለሁ፣ ጸበል እጠመቃለሁ። እኔ እንግዲህ እንደዚህ አይነት ነገር አይቼም ሰምቼም አላውቅም። እኔ እንግዲህ ግቢ የገባሁበት ግቢ ምን እንዳለው ምን አይነት እኔ እንግዲህ አምልኮ ነው ያለው ይሁን አምልኮ አለ እንጂ እኔ አላውቅም ምን አይነት ጉድ ውስጥ እንደገባው በቃ አላውቅም። እኔ ምን ብዬ እንደምነግርህ ከባድ ሁኔታ ላይ ነው ያለሁት። ከባድ ከባድ። እንዲቀርቡ ደግሞ ማማክረው ሰው ማንም የለኝም አጠገቤ። አሁን በቅርቡ ነው እኔም ከክፍለ ሀገር የመጣሁት።
ከዚህ በፊት እንዲህ አይነት ነገሮች ገጥሞሻል?
ጭራሽ ኧረ በጭራሽ ሰምቼም አይቼም አላውቅም። እኔ ደግሞ የቤተ ክርስቲያን ሰው ነኝ። በጣም እንደዚህ አይነት ነገር አላውቅም። ግን አሁን የገባሁበት ጉድ ምን እንደሆነ እኔ አላውቅም።
እንደው ምናልባት አሁን እንደዚህ ከመንፈስ ጋር እንደው እንደዚህ አይነት ባዕድ የሆኑ ነገሮች ጋር ሲያያዝ ያው አብዛኛውን ሰው የሃይማኖት ተቋማቶችን ይጠቀማሉ እና እንደው አንቺ ምናልባት ጸበል ለማስረጨት ቤት በንስሐ አባት ድንገት አዲስ ስለሆንሽ ምናልባት እንደዚህ ነገሮች የሞከርሽው ነገር የለም?
ኧረ ያልሞከርኩት የለም። የእውነቴን ነው። በጣም ሞክሬያለሁ። ጸበል አስረጨሁኝ። በቃ ያው የማመልከውን የማምነውን አምላክ ብዙ ነው እንትን ያልኩት። ጸበል አስረጭቼ ቄስ ጠርቼ ብዙ ነገር ነው የሞከርኩት እና በቃ ምንም ለውጥ እንትን ልልበት አልቻልኩም። እንደውም ይኸው የምታየው keyboard እንትንም አለኝ የሙዚቃ መጫወቻ፣ አንዳንዴ እንትን እላለሁ። እሱ ሁሉ በቃ ይንቀሳቀሳል። በቃ አንዳንዴ ድምፅ ሁሉ ሰማለሁኝ እና በቃ እኔ እንጃ እና ምን ብዬ እንትን እንደምልህ አላውቅም። ከባድ ከባድ ነው ያለው ነገር ሁሉ በጣም ከባድ ነው። ጸበልም አስረጨው ምን አልኩ ምንም አይነት ለውጥ ላይበት አልቻልኩኝም። እንግዲህ ልወጣም ፈልጌ ባለቤቶቹን እንድወጣ በቅርቡ አናግሬያቸው ነበረ እና በእርግጥ ሰዎቹም ጥሩ ነው እንግዲህ ሳያቸው ባህሪያቸው ጥሩ ነው። እንደወጣም አይፈልጉም። ምን ጎደለብሽ ይላሉ። አንዳንዴ እየመጡ እንትን ይሉኛል። ግን እንግዲህ እኔ አላውቅም እና ከባድ ሁኔታ ላይ ነው ያለሁት። ለዛ ነው አንተንም አስጠርቼህ እንደዚህ እንትን እንድትለኝና ያው እስኪ መፍትሄ ካለ ሚዲያ ላይ አንዳንድ ነገር እንትን እንድትልልኝ ብዬ ነው። ተቸግሬ ነው፣ በጣም ተጨንቄ ነው።
Okay፣ እና ያው ትንሽ ነገሩ ውስብስብ ያው እንዲህ አይነት ጉዳዮች እንግዲህ ሲገጥሙ ያው ምን ሊሆን ይችላል ብሎ ነገሮችን ሰከን ብሎ ማየት የተሻለ ነው። ግን እንደው ባለቤቶቹ አካባቢ ምናልባት አሁን አንዳንዴ ይከሰታል እንዲህ አይነት ነገሮች በእርግጥ ይባላል ባዕድ አምልኮዎች አሉ፣ እንደዚህ ዱካ መንፈሶች ጋር የተያያዙ ነገሮች ሊኖሩ ይችላሉ። ምናልባት ግን አንቺ እንዳልሽኝ በሃይማኖቴም ብዙ ነገር ሞከርኩኝ፣ ግን ምንም ለውጥ ላመጣ አልቻልኩም እና ግራም ስለገባኝ ያው እናንተን ሚዲያ አምጥቼ ምናልባት እስኪ መፍትሄ ካለ ብዬ ነው እና ያው እንግዲህ እናያለን። ምናልባት እንደው እኔ ያው ለመጠየቅ ያክል እንደው አከራዮቹ ላይ የተለየ ነገር አይተሽ አታውቂም? ምናልባት አዲስ ነገር እንደ ሌሎቹም ናቸው ወይ?
ያው እንደምልህ እንግዲህ እንደምታየው ቤቱ በጣም ሰፊ ነው። ሻወር የራሱ አለው።
ሁለት መኝታ ቤት አለው። ሳሎኑ እንደዚህ እንደምታየው ነው። በጣም በዝቅተኛ ብር ነው የተከራየሁት፣ በጣም በሚገርም ሁኔታ ማለት ነው። የአንድ ራሱ እንትን ማድረጊያ ነው። እነሱም በዚህ ነው ትንሽ እና ቤቱ እንግዲህ ሌላ ቦታ ቢሆን 20,000 ብር ከዛ በላይ የሚከራይ ቤት ነው። በጣም ውድ ነው የሚሆነው። እና እኔ ደግሞ በቃ 2500 ሲሉኝ ያው እኔም ዝቅ ያለ ገቢ እንትን ስለሆነ ያለኝ በቃ ጥሩ ብር አገኘሁ ብዬ ደስ ብሎኝ ነው የገባሁት። ምን አይነት በቃ ተአምር እስኪሆንብኝ ድረስ ማለት ነው ስገባ። ከገባሁ በኋላ አዎ በጣም በቃ በጣም የማይታመን ነው። እና ትንሽ በሱም አንዳንዴ መጠራጠር ጀመርኩ። የማየው ነገር ግቢው እንደምታየው ጸጥ ረጭ ያለ ነው፣ ያስፈራል። አንዳንዴ በጣም ነው የሚያስፈራው። ጸጥታው በጣም እንትን ያለ ነው። እና እንግዲህ ይሄ ራሱ አንድ እንድጠራጠር እያደረገኝ ነው። እነሱንም ሌላ ችግር፣ ሌላ መንፈስ፣ ሌላ አምልኮ ያላቸው ይመስለኛል። እንግዲህ አሁን እንዲሁ በራሴ ግምት እንግዲህ አሁን ወደ 7 ወር እየተጠጋው ነው እዚህ ግቢ እና ከቀን ቀን እየጨመረ ነው ይሄ ነገር። ፍርሃቱም ያለው ነገር እንደምልህ ያውቀው መንቀሳቀስ ምናምን በሳምንት አንዴ በቃ የሆነ ነገር ይንቀሳቀሳል እዚህ ቤት። ሌሊት እኔ አልተኛም። በቃ ከባድ ነው፣ ያስፈራል። በጣም ነው እየፈራ ያለው በጣም ማለት ነው። እና ይሄ ነገር እየባሰ እየጨመረ እየጨመረ ነው የሄደው። በጣም ግራ እየገባኝ ነው ሁሉ ነገር።
በጣም ይገርማል። ማለት ያው እንዳየሁት ሁለት ክፍሎች ራሱ አሉት፣ ትልቅም ቤት ነው። 2500 ብር እንግዲህ
በጣም የማይታመን ነው። አሁን ነው በቃ አሁን ነው የገባኝ። አሁን ነው የገባኝ። እኔ መች እንደዚህ አይነት ጉድ ውስጥ እገባለሁ ብዬ መች አሰብኩኝ።
እሱ ራሱ ያጠራጥራል። አዲስ አበባ ከተማ ላይ አሁን ይሄን የሚያክል ቤት በ2500 ብር መከራየት ማለት በጣም አጠራጣሪ ነው።
በጣም
እንደው ማለት ከባድ ነው። ሀሳቡም ሂደቱም ሲታይ ትንሽ ውስብስብ ነው። ግን እስቲ እንደው ምናልባት እንደው እንዳልሽኝ ከክፍለ ሀገር በቅርቡ ነው የመጣሁት ምናምን አልሽኝ። እንደው እስቲ በአስተዳደግሽ በቤተሰብሽ ዙሪያ እንደው ጓደኞችሽ እንደው የሰው ልጅ ያው ማለት እንዲህ አይነት ከመንፈስ ጋር በተያያዘ ሲሆን ያው ሰውም ሰውን ጥላቻ እንዴት ነው ባሉሽ አካባቢዎች የሚከሰቱ ነገሮች አሉ ወይ? እንደዚህ አይነት ሰው ሰው ላይ እንግዲህ ያው ጊዜው ትንሽ አስቸጋሪ ስለሆነ እንደው ለማወቅ ያክል።
ኧረ እኔ እንጃ፣ እኔ እንደዚህ አይነት ነገር ምንም የለብኝም። እንደዚህ አይነት መጥፎ ጓደኛም የለኝም። እንግዲህ እኔ እስከማውቀው ጥሩ ጓደኞች አሉኝ። በቤተሰብም እንደዚሁ ሁሉም ቤተሰቤ እንግዲህ አላውቅም፣ ሁሉም ጥሩ ናቸው፣ መልካም ናቸው። የሩቅም ዘመዶቼ እኔ እንደዚህ አይነት ነገር አላውቅም፣ የእውነት አላውቅም። እንግዲህ እግዚአብሔር ይወቀው።
የሚገርም ነው እኮ እንግዲህ ትንሽ ያጠራጥራል። አሁን እንዳልሽኝ ያው እንደወጣ አይፈልጉም ሴትዮዋ፣ ጥሩ ሰዎች ናቸው።
እንደወጣ በጭራሽ
እንዳየሁትም ደግሞ ትንሽ ጭር ያለ እንትን ነው ያለው። ግን እንደዛም ሆኖ ደግሞ የቤት ኪራዩ ደግሞ መቀነስ ትንሽ እንትን ይላል። ግን ያው እኛ በእኛ በኩል ልናረግና የምንችለው ምንድነው እንዳልሽን ያለሽን መረጃ እንግዲህ እንደጠየቅሽን ያክል ያው ካሜራዎች አስቀምጠን ምቹ የሆኑ ቦታዎች ላይ ምናልባት እንግዲህ የሚከሰቱትን ክስተቶች በካሜራ እየተከታተልን
እንደዛ እንድታረጉልኝ
አዎ የሚሆነውን ነገር አይተን እንግዲህ እውነት እንዳልሽው ይሆናሉ ወይ፣ እንደው የተባሉት ነገሮች ይከሰታሉ ወይ፣ ታዲያስ ምንድን ነው ችግሩ እና መፍትሄውን እንደው ለማወቅ ያክል ይረዳናል። ምክንያቱም ከእሱ ነው መነሳት። እኛ አሁን ዝም ብለን እንደዚህ አድርገናል እንደዚህ ነው ምናምን ማለት አንችልም። ምናልባት እንዳልኩሽ ቅድም ስጠይቅሽ የነበረው ድግምት አለ። አሁን አንዳንድ ሰው አንዳንድ ሰው ላይ እንደዚህ አይነት ነገር ያደርጋሉና ጓደኞች፣ ክፉ ጓደኞች ካሉ ምናልባት እንደዚህ እሳቤዎች እንዲታሰቡብሽ ያው ሰው ሰው ላይ ስለሚያሰራ ከቤተሰብ ደግሞ አንዳንዴ ደግሞ የሚወረሱ አሉ እንደ አውልያዎች ምናምን የሚባሉና እንዲህ ከቤተሰብ የሚዛመት ነገር ካለ ምናምን ብዬ እንደው እንድታጠሪልኝም የፈለኩት ለዛ ነው። ለምን እንደዚህ አይነት ተያይዞ የሚመጡ ነገሮች ካሉ ይመስላሉ አሁን ለአንቺ አዲስ ይሆናሉ እንጂ ምናልባት በአባቶች እንዲህ በአያቶቻችን የሚወረሱ እንደዚህ የሚመጡ ነገሮች አሉ ከእንዲህ ከመንፈስ ጋር ጉል አምልኮ ጋር እና ምናልባት እንደዛ የምታውቂው ነገር ካለ በደንብ ግልጽ አድርጊልኝና እኛ ደግሞ መፍትሄ ወዳልናቸው የምንሄድ ይሆናል።
ኧረ እኔ እንግዲህ እሰማለሁ በእርግጥ እንደዚህ አይነት ነገር እንዳለ፣ ግን እኔ ያደርግብኛል ብዬ የምጠራጠረው ሰው የለም። የእውነቴን እኔ እንግዲህ እዛ ስኖር እንግዲህ ሰላም ነበር የምኖረው፣ ከሁሉም ጋር በፍቅር ነበር የምኖረው። እኔ አሁን አዲስ የመጣብኝ ነገር ነው እዚህ ግቢ ከገባሁ እንደዚህ አይነት መጥፎ ነገር እንጂ እኔ በፊት ስኖር እንግዲህ እዛ የነበርኩበት ሀገር በሰላም ከጎረቤትም ጋር ከዘመድም ጋር ከጓደኞቼም ጋር በሰላም ነበር የምኖረው ሁሉም ጋር። አሁን አዲስ የማየው ነገር ሁሉ አሁን በቅርቡ በዚህ 5 ወር ውስጥ በዚህ 6 ወር ውስጥ የመጣ ነገር ነው። እዚህ ግቢ ከገባሁ የሁሉ ነገርም ለየት ያለ ነው። እንግዲህ ሰው ያደርግብኛል እንዳልል እዚህ ግቢ ውስጥ ዘግቼ ቆልፌ ነው የምወጣው። ስገባ እንግዲህ የማየው ነገር ሁሉ በጣም የተለየ ነው። ያው እንደምልህ የሚንቀሳቀስ ነው እቃው ይንቀሳቀሳል። አንዳንዴ በቃ ግራ ነው የሚገባኝ በጣም ከምልህ በላይ። እንግዲህ ሰው እንትን ይልብኛል አልልም፣ በር ቆልፌ ነው የምወጣው። ስገባም እንደዛው ያላውቅም እንግዲህ እንጂ እንደዚህ ሰው ያደርግብኛል ብዬ የምጠራጠረው ነገር በጭራሽ እኔ እንጃ። እንግዲህ እግዚአብሔር ይወቀው እሱን። እኔ ምንም እንደዚህ አይነት ነገር እንግዲህ በፊት አይ ነበር፣ መጥፎ ነገር ቢሆን እዛው አይ ነበር። እዚህ ግቢ ከገባ ነው የመጣው ይሄ ነገር።
ማለት ይህን ልጠይቅሽ የቻልኩበት ምክንያት ያው እኔ አንድ ጊዜ አጋጥሞኛል እና አንድ የሆኑ ሰዎች ምክንያቱም እንደዚህ አውልያ የሚባል ነገር አለ። እንዲህ የሆነ ገጠር አካባቢ ሄደን እኛም አናውቀውም እና አባት ሲሞት ወይ በመጀመሪያ ልጁ ወይ በመጨረሻ ልጁ የሚጋባ ነገር አለ፣ እንዲህ ዛሬ የሚባል ነገር እና ገጠር አካባቢ እንደዚህ ይወረሳል እና አባቶች ካረፉ ያ አውልያ እዛ ላይ ያ ልጅ ላይ የመጀመሪያ ልጅ ላይ ያው ምንም ሰላም እያለ የኖረ የነበረው ሰውዬ መካደም የሚፈልጉ ዛሮች አሉ። በጣም የሚያስቸግሩ ሰላም የሚነሱ ዛር የሚባሉ ነገሮች አሉ። እንዲህ ገጠራማ አካባቢ በቃ ይደረጋል፣ እንደዚህ አይነት ተለምዷል። እና እነዛን ነገሮች በዕጣኖች በምናምን እየካደሙ ጭንቀት እንዳይሰጧቸው ያደርጋሉ። እና ጊዜያቸውን ምናልባት የሆነም ጊዜ እንደዚህ አጋጥሞኝ ያን ሰው ስጠይቀው እኔ እንደዚህ አልፈልግም ስለው እንደፈለግ ካልካደምከኝ እንደዚህ ካላደረግከኝ በጣም አልለቅህም ደም ነው ማስተፋ አይነት ነገር ይለኛል በእንቅልፍ ልብ እየመጣ ያለ ያልኩሽ ለዛ ነው። እና አንዳንዴ የሆኑ ልጆች ሳያውቁት በአባቶች ዳፋ የሚመጣ እንትን አለ በቤተሰብ እና እንደዚህ አይነት ነገሮች አሉ እና ያንን ነገር ለማጥራት ያክል ነው። ግን አንቺ ምንም ነገር በቤታችን እስከማውቀው ምናምን የለም። ግን ይሄ ነገር የመጣው እንደው አሁን ከዚህ 5 ወር ምናምን እዚህ ቤት ከገባው ጀምሮ በጣም የተለየ ነው። ግን እንዳልወጣም እንዳልሽው ግራም ገባኝ። ሁኔታውንም ማወቅ ስለፈለኩ ነው እናንተን የጠራሁት ነው እያልሽኝ ያለሽው። ግን ያው እኛ ማወቅ ማድረግ የምንችለው ምንድን ነው እንደው ያልሽንን ነገሮች ማጥራት መቻል አለብን መጀመሪያ። እንግዲህ አስፈላጊ ቦታዎች ላይ ይከሰታሉ። አንቺ እስከዛ በነፃነት እንደ በፊት የምታደርጊውን ነገሮች እያደረግሽ እኛ ደግሞ ካሜራዎቹን አስፈላጊ ቦታዎች ላይ አስቀምጠን ቤቱ ላይ ሊፈጠሩ የሚችሉትን እያንዳንዱን ነገር በካሜራ የሚያዝ ነገር ለማድረግ ጥረት አድርገን ከዛ በኋላ ወደ መፍትሄዎቹ ምን ሊሆኑ ይችላሉ የሚሉትን አቅጣጫዎች እየሰጠን እንትን ይሆናል። ከዛ ውጪ እንግዲህ አምነሽ እስከጠራሽን ድረስ ጥሩ ነው። እንግዲህ ያው ተመልካቾችም ያው እንደዚህ አይነት ነገሮች ያጋጠማቸው ሊኖሩ ይችላሉ። ምክንያቱም ያው የእነሱም ሀሳብ ያንቺን ይደግፍሻል። እኔ እስከማውቀው ግን ያው ከሆነ የሚሆኑትን ነገሮች ወይ ደግሞ ዝም ብለሽም ተሰምቶሽም ወይ ምናብሽ ስሎትም የሆነ ነገር ከሆነ ዋናው መረጃው መገኘት መቻል አለበት። እንዲህ ነው ከማለታችን በፊት የምንችለው ነገር እዚህ ቤት ውስጥ ያሉትን እንቅስቃሴዎች በደንብ አድርገን በካሜራ ማየት መቻል አለብን እና ያልሻቸው ነገሮች ከሆኑ እነዛ ካሜራ አሳይተንሽ የሚሆኑትን ነገሮች እውነት መሆኑን አንቺም ጋር በቃ ነው አይደለም ብለሽ ጥያቄ የፈጠረብሽን ነገሮች አጽድተንልሽ ወደ መፍትሄዎቹ የምንገባ ይሆናል እና ስጋት እንዳይገባሽ። እንግዲህ እኛም ከባድ እንትን ነው እንግዲህ ቤተሰብ ያው በእኛ በኩል ልናደርግ የምንችለው ምንድን ነው ካሜራዎችን በየሚያስፈልጉ ቦታዎች ሁሉ እናስቀምጥና ቤት ውስጥ የሚሆኑትን እንቅስቃሴዎች ሁሉ እንቀርጻለን። ግን አንቺ የት ነው የምታድሪው? ማለት
እኔ ያው እንዳልኩ መኝታ ቤት በቃ ፈራሁኝ ቆይቻለሁ። እዛ ካደርኩኝ እየመጣሁ እዚህ አንተ ቁጭ ያልክበት ሶፋ ላይ ነው ማድረው።
Okay፣ ችግር
ከዛ ጭራሽ ፈርቻለሁኝ። እዚህ ነው ማድረው።
እሺ፣ ችግር የለውም። ካሜራ አስፈላጊ የሆኑት መኝታ ቤቶችም እያንዳንዱ ቦታ ላይ የምንገጥም ይሆናል። ከዛ ውጪ ደግሞ እያንዳንዱን የቤቱን እንቅስቃሴ ለቀናቶች እንግዲህ ይህ ነገር ይከሰታል ወይ አይከሰትም እንደው የሚለውን ነገር በተስተካከለ በቪዲዮ የምንይዘው ይሆናል። እንግዲህ ያው እስከዛው እያንዳንዱን ነገር ቪዲዮ ቀርጸን ያሉትን ነገሮች እስክናመጣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ ነው። እንግዲህ እስከዛ የሚሆነውን ደግሞ አብረን የምናይ ይሆናል ማለት ነው።
በስመ አብ ወመንፈስ ቅዱስ። በስመ አብ እንዴ! በስመ አብ በድንግል ክርስቶስ። እየሆንኩ ነው፣ እየሆንኩ ነው። በስመ አብ፣ ምንድን ነው?
ሰላም ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ብዝት ይበል። እንግዲህ በጣም አንገብጋቢ ጉዳይ በዚች 2-3 ቀን ውስጥ እንግዲህ ያየሁት ነገር የእሷን ጉዳይ አይታችኋል። ታሪኳን ባለፈው በደንብ አጫውታን ነበረ። እኔም ከዛ በኋላ ከባልደረቦቼ ጋር ምን ሊፈጠር ይችላል እንዲህ እንዲህ ምናምን በቃ እና ካሜራ arrange አድርገን መቀመጥ ባሉበት ቦታዎች ሁሉ አስቀምጠናል። እያንዳንዱን ነገር ቤት ውስጥ እውነት እንዳለችን ይሆናል፣ ጥርጣሬም ነበረን አይሆንም ወይ የሚሉትን እና እንዳለ ግን በጣም እኔ እንደውም ከማስበው በላይ እሷ ከነገረችኝ በላይ ነውና በጣም ይሄ ሁሉ ነገር መቻልሽ ራሱ በጣም የሚከብድ ነውና በሰዓቱ የተፈጠሩትን ያው እንዳየሽው ነው። በጣም እንደዚህ አልጠበኩም። በጣም እኔም ስከታተለው እና አጣዳፊ ስለሆነ እንዴት እንደዚህ ችለሽ ራሱ በቃ እና ግን ትንሽ ምንድነው ግራም አጋባኝ። በጣም የደበቅሽኝም ነገር ካለ ብዬ በቃ ከራሴ ጋር ስጋጭ ነበርና።
ኧረ ምን እደብቅሃለሁ? ኧረ ተወኝ፣ ኧረ ተወኝ፣ ያለሁበትን ኧረ ተወኝ። ወይኔ ወይኔ፣ አዳር አይደለም ያደርኩት። እኔ አሁንስ በቃኝ፣ እኔ በቃኝ፣ አቅቶኛል። ምንድን ነው ያጠፋሁት አምላኬ? ምንድን ነው ምንድን ነው? የትላንትና የማታው እኮ የተለየ ነው። ከባድ ሁኔታ ላይ ነበርኩኝ። ምኑን እነግርሃለሁ? ምኑን እነግርሃለሁ? አደራ አይደለም ያደርኩት።
እንድቹ ሲገፋኝ ሲያስነሳኝ ነበር። እኔ አላውቅም። እኔ እንደዚህ ምን አይነት ጉድ ውስጥ እንደገባሁ እኔ አላውቅም። ወይኔ አምላኬ፣ እኔ አላውቅም። እኔ አላውቅም። እኔ በቃኝ። ከዚህ ቤት አሁኑኑ ነው መልቀቅ የምፈልገው። በቃ እኔ በቃኝ።
አይዞሽ ተረጋጊ።
ኧረ ምን እረጋጋለሁ? ይበቃኛል፣ ይበቃኛል። ዛሬ በቃኝ። ከዚህ ቤት መውጣት አለብኝ። በቃ ወደ አምላኬ ልሂድ። በቃ አምላኬ ልለምነው። በቃ ጸበልም ልጠመቅ፣ ከዚህ ቤት ልውጣ። እኔ አላውቅም። በቃኝ። እኔ በቃኝ፣ በቃኝ። እኔ ለቤተሰቦቼ መኖር አለብኝ። ይበቃኛል፣ በቅቶኛል። እኔ በቃ ከዚህ በላይ ምንም ልልህ አልችልም፣ ልልህ አልችልም። ይበቃኛል። ይህን ጉድ እንግዲህ አንተ አይተሃል፣ አይተሃል። እንግዲህ አላመንክም ነበር፣ ግን ሁሉንም አይተሃል። እንዳየኸው ነው። ምኑን እነግርሃለሁ?
በጣም ከባድ ነው ማለት ይሄ ከባድ ምሽት ነበረ። እኔም እንዳየሁት ግን በቃ እኔ እነዚህን አበባዎችን እዚህ የነበሩት moment ኦች፣ አንቺ አካባቢ የነበረው moment፣ እያንዳንዱ ነገር ስጨነቅ ነበረ። ማለት ምንድን ነው በቃ ምንም እንቆቅልሽ ነው የሆነብኝና በጣም ደነገጥኩኝ። እኔም ራሱ ማለት እንደዚህ በጣም ብዙ ነገር ችለሻል። የዕለት ተዕለት ነገር ከሆነ ደግሞ ምን ያህል አስጊ እንደሆነ በጣም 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 ተመልካቾች በጣም ነው የሚከብደው። እንግዲህ ቪዲዮቿንም በጣም በፍጥነት እንግዲህ እኔ ራሱ ዛሬ አመጣጤ በቃ ቶሎ ብዬ ቪዲዮቹን አሳይቻት ነውና እንደው ድንገት እኔ በቃ ሌላ ሌላ ያልተነገረኝ ነገር ካለ እውነት ቤቱ ነው ወይ ምናምን የሚለው ነገር ያው ጥያቄ ውስጥ እንደው ሰው እነዛ ባመጡት ዳፋ ነው ወይ የሚለው ነገር ግራ ስለገባኝ ነው እና ልጠይቃት በዛው ድንገት ግልጽ ያልሆንልኝ ነገር እና አሁንም አንቺ ያው ድንገት ከቤተሰብ በምናምን ካለ እንደዚህ አብሮ ተያይዞ የመጣ ያልሆነ ነገር ከሆነ የሚል አመለካከት ማለት ውስጥሽ ጥያቄ የፈጠረብሽ ነገር ካለ ግልጽ ለማድረግ ያክል ነው እየጠየኩሽ ያለው።
እኔ ምንም እኔ ነግሬሃለሁ፣ ምንም የማውቀው ነገር የለም። ምንም እኔ ያወቅኩት እዚህ ቤት ከገባሁ ብቻ ነው። በቃ ሰላሜን ያጣሁት እዚህ ቤት ብቻ ከገባሁ ነው። ዛሬውኑ ከዚህ ቤት እባክህን ከቻልክ እርዳኝ። በቃ መልቀቅ ነው የምፈልገው እንጂ እኔ ከቤተሰቤ ከምኔም ከዘሬም የመጣብኝ ምንም የማውቀው ነገር የለም። እኔ ያወቅኩት እዚህ ግቢ ከገባሁ ነው። በቃ እባክህ ከቻልክ ወንድሜ እንድትረዳኝ ነው የምፈልገው። በቃ ከዚህ ቤት ብትችል እንደወጣ እርዳኝ እባክህን። በቃኝ። እኔ ዛሬውኑ ነው ለቀው፣ በቅቶኛል። እኔ የሰነበትኩት መሰንበት እኔ ነኝ የማውቀው፣ እኔ ነኝ የማውቀው። በቅቶኛል። ይኸው ነው እንግዲህ ቃኛል።
ሁልጊዜ ነው እኛ እንዳየነው ነው እንደው አዳርሽ
አዎ ሁሌ ነው፣ ሁሌ ነው። የዛሬው ትንሽ ባሰ እንጂ ትንሽ ተለየብኝ። የዛሬውን ምን ብዬ ነው የምነግርህ? በቃ ምን ብዬ ያው አይተኸዋል፣ ያየኸው ነው አሳይተኸኛል። እንግዲህ ያየኸው ነው፣ ይኸው ነው እንግዲህ። እስከ ዛሬ አላመንከኝም ነበረ፣ ነግሬሃለሁ። እንግዲህ በስልክም ደጋግሜ ነግሬህ ነበረ። ግን ያው እንዳየኸው ነው፣ የተቀረጸውን አይተሃል። የዛሬው ትንሽ ብሷል፣ ብሷል፣ የዛሬ ብሷል። ብድግ እስክል ድረስ እስኪያስነሳኝ ድረስ እኔ አላውቅም። በቃ
በጣም ከባድ ነው። አናትሽ አካባቢ ምናምን
ሁሉ ነገር በቃ ስለዚህ አዎ
እንደገና ከዚህ የመውረድ ነገር አለ። እነዚህ አንዳንድ እቃዎች እንዳልሻቸው የመንቀሳቀስ አሉ እና በጣም
በስመ አብ። ኧረ ተወኝ፣ ኧረ ተወኝ፣ በቃኝ፣ በቃኝ፣ እኔ በቃኝ። ዛሬውኑ ከዚህ ቤት መልቀቅ አለብኝ። ኧረ ምን ነው ቤተሰቦቼ ጋር አልሄድም እንዴ? አልቀላቀልም እንዴ ከቤተሰብ ጋር እንዴ? ምን አይነት ሰይጣን እንትን ውስጥ ነው የገባሁት? ኧረ በቃኝ። በስመ አብ። ወዶ አይደለም ጸባያቸውን የሚያሳምሩት ባህሪያቸው እንደዚህ እንትን ሲሉልኝ የነበረ ለካ መዓት ውስጥ ሊያስገቡኝ ነው። ኧረ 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 ይህስ ለማንም አይድረስ፣ ለማንም ለጠላት አይድረስ፣ ለማንም ከባድ ነው። ውይ
እንግዲህ በጣም ነው እኔ ማዘንኩኝ። በጣም አስቸኳይ ነው ብዬ ነው በቃ ያንን እነዛም እዛ ስከታተል ስለነበረ በጣም ትግል የሚመስል ነገሮች ብዙ ነገሮች አየሁ። በጣም በቃ የመጋፈፍ አንሶላውን የተለያዩ እቃዎችን የመጣል እና ምን አይነት እንደዚህ አይነት risk ኦች አሉት እና እንግዲህ ፍላጎትሽ እንግዲህ ያው ከዚህ በላይ የምታጣሪው ነገር የለም። በቪዲዮም ያው አይተነዋል። ግን ያው ምናልባት የመልቀቅ አዝማሚያ ነው እየወሰንሽ ያለሽው፣ ያው ታሳየሽ ቪዲዮ።
አዎ መልቀቅ ነው የምፈልገው። ሌላ ምንም በቃ መልቀቅ ነው የምፈልገው ከዚህ ግቢ በቃኝ። ለምን 20,000 ብር አልከራይም ከዚህ በኋላ። እኔማ ቅናሽ ነው ብዬ ገብቼ ነው እዚህ ጉድ ውስጥ የገባሁት፣ እዚህ እሳት ውስጥ የገባሁት። በቃኝ። እነዚህ ሰዎች ሌላ ጉድ ውስጥ ነው የከተቱኝ። እዛው ራሳቸው ይወጡት።
በጣም በቃ አስቸጋሪ የሚባሉ ነገሮችን ያየሁት ግን እንግዲህ የዕለት እኔ እንኳን ወዲያው የመጣሁት የ2-3 ቀን ሳይሞላ ወዲያው የመጣሁት እንዳየው ምን ያህል ውስጤ እንደተሰማኝ ልነግርሽ አልችልም። ግን አንቺ እንደዚህ አይነት ነገሮች በየቀኑ የሚደረጉ ከሆነ ግን እነዚህ ከ5 ወር በላይ እንዴት ልታሳልፊ ቻልሽ? ማለት ወዲያውኑ ለምን ሌላ አካባቢ ለመግባት በቃ ማለት የፈለገ ብሩ ትንሽ ቢሆንም ስቃዩ በዚህ ልክ ከሆነ እንዴት ምርጫሽ ልታደርጊ ቻልሽ?
እኔ በቃ ያው በህልሜ እየመጣም ያስፈራራኛል፣ ያስጨንቀኛል፣ እንዳልወጣ እንትን ይዝትብኛል፣ ያስጨንቀኛል። ግን ለማን አወራዋለሁ ይሄን ጉድ? ለማን አወራዋለሁ? በቃ ግራ እየገባኝ ነው። ይሄን ሁሉ ጊዜ የታገስኩት። አሁን ግን አሁን ይበቃኛል። አሁን በቃኝ። የፈለገውን ያምጣ። በቃኝ። በቃ አምላኬ ጋር ጸሎት እጸልያለሁ፣ እጠመቃለሁ። እነዚህ ያስለመዱት የሆነ መዓት አለ። ስለዚህ እኔ በቃኝ፣ ከዚህ ግቢ መውጣት አለብኝ። ይበቃኛል፣ ይበቃኛል።
በጣም ነው የሚከብደው። ማለት በቃ እዚህ አሁን ከሆነ የሆነ ችግር ቢኖር ነው እንግዲህ ምናልባት አንቺም በግልጽ ያልታዩሽ ነገሮች አሉ። የሆነ ባዕድ አምልኮ ያው እንደ አይነት ነገሮች ሲኖሩ ምናልባት ሴትዮ አካባቢ እንደው ለምን እንደዚህ ልክ እንዲህ እንዲከሰት እንግዲህ የለመደው ነገር ካለ ምናልባት እንደ አስጊ ነገር ኖሮ አንቺ በዚህ በመንፈሱ ተይዘሽ መቆየት እንዳልነበረብሽ ነው የሚሰማኝና እንደ ሴትዮዋ እውነት እውነት እንደዚህ መልካም ቢሆኑም እንደው ድንገት ስህተት ያሳስቷቸው ያየሻቸው ነገሮች ድንገት
እኔ ምን አውቄ አንዳንዴ ደም እንትን ሲሉ አሉ፣ በግ ያርዳሉ ምናምን፣ ግን ደም ሲረ ቤት ውስጥ ማነው በር ግቢ ላይ ደም አለው ብዙ ጊዜ። እንግዲህ ምን እንደሆነ እግዚአብሔር ያውቀው። አልፎ አልፎ ደም እንትን ሲሉ አለውኝ። ያው እኔ በግ ስለሚያርዱ እንደዛ ነው የምለው። ቡናቸውን ምናምን በጣም በጣም እንትን እያሉ ያፈሉ አላውቅም። እንግዲህ ከዚያ ነገር ጋር ያገናኝተውት ይሁን እኔ ምንም አውቀው ነገር የለም። ምንም ጠዋት እወጣለሁ፣ ማታ እገባለሁ። አንዳንዴ እንደዚህ የእረፍት ቀኔ ነው ይሄንንም የማየው። እንግዲህ ከዛ ውጪ ምንም አላውቅም። እንግዲህ ይሄ ይሆናል፣ እነሱ ሌላ ጉዳይ ይሆናል እያከናወኑ እንትን እያሉ ያለው እኔ አላውቅም። በስመ አብ እኔ አላውቅም። ቅዱስ
በጣም ያሳዝናል። እንግዲህ በጣም እንደዚህ አይነት አደጋ ማሳለፍ ራሱ በጣም ከባድ ነው። በጣም ያሳዝናል። ፈታኝ ነው።
ህይወት ምን ነው? ህይወት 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 ተነሽ! ህይወት ህይወት።